አይቻልም። አንተ እዚህ ቁጭ በልና ጠብቀኝ፣ እኔ እመጣለሁ።
እኮ መሄድ ከፈለግሽ አብረን እንሄዳለን አልኩሽ እኮ ሩታ። ለምን ነው የምትደረቂኝ ነው ወይንስ እኔ ለአንቺ ዕቃ ነኝ እዚህ?
ኧረ አልወጣኝም።
እና ታዲያ እንዴ በፈለግሽ ሰዓት አስቀምጠሽ የምትሄጂው በፈለግሽ ሰዓት የምታገኘኝ ዕቃ መስልሻለሁ? አይደብርሽም እንዴ? ትንሽ እንኳን ጭንቅላትሽ አይሰራም እንዴ? ለዚህ ነው እንዴ እንሂድ አብረን እንሆናለን ምናምን ብለሽ ያመጣሽኝ? ለዚህ ነው ወይ? ተናገሪ።
ኧረ በጣም እያካበድክ ነው። አልታወቅም እንዴ?
የምር አትሄጂም።
እረፍ እንዴ! ምን እያደረክ ነው?
አትሄጂም።
ምን እየሆንክ ነው?
ማናችንም አንሄድም።
ለምንድን ነው የማልሄደው?
አንሄድም።
እሄዳለሁ። ላብነት አስቀምጦ። ወይኔ ጉዴ አብርሽ።
ሰላም ጤና ያስጥልኝ። ውድና የተከበራችሁ ውድ ቻናሌ ተመልካቾች፣ እኔ ጋር ያለው ሰላም ሁሉ መልካም ነው። እንዴት ናችሁ? ሰላም ናችሁ ወይ? ተናፍቃችኋል። እኔ ጋር ያለው ሰላም አለው፣ ፈጣሪ ይመስገን። እናንተስ እንዴት ናችሁ? ሰላም ናችሁ ወይ? በመላ ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ደግሞ ኤርትራውያን ማለት ነው፣ ሀገራችን ኢትዮጵያ ሰላሙን ያወርድልን፣ ሰላምን፣ ፍቅርን፣ አንድነትን ሀገራችን ኢትዮጵያ ሰላሙን ያወርድልን ከምንም በላይ ማለት ነው። ሰላሙን የናፈቀን ሀገራችን ኢትዮጵያ ማለት ነው። ሲቀጥል ደግሞ ለቻናል አዲስ የሆናችሁ የደውል ምልክቷን ተጭናችሁ ቤተሰብ ነው፣ ቤተሰብ የሆናችሁ ደግሞ like፣ share እያረጋችሁ አበረታቱ ውድ ቤተሰቦቼ ማለት ነው። እና like እያረጋችሁ share እያረጋችሁ እንግዲህ ዛሬ በአዲስ ቪዲዮ ስንመጣ አብርሽ and ሪታ፣ አብርሽና ሪታ፣ ሪታ አብርሽን prank አደረገችና አስለቀሰችው። እኔ በቃ ጓ እኔ ቤተሰቦች ጋር መሄድ አለብኝ፣ እኔ መሄድ አለብኝ ስትለው አንቺማ ለምንድን ነው የምትሄጂ? እኔ እቃ መሰልኩሽ እንደ አስቀምጠሽኝ አንደዛ እንደዚህ የምትይ አላት። እቃ መሰለሽ እንዴ ቁጭ አድርገሽ እንደዛ እንደ ወደዚህ የምትሄጂው አላት። ትክክል ነው። ያኔ ወንድ ልጅ ነው ይከፋዋል። ነይ እንሄድ ስትይኝ ጊዜ ነው የሄድኩት፣ እኔን አስቀምጠሽ ነው አሁን ደግሞ የምትሄጂው እያለ ነው ማለት በፍቅር ውስጥ ያለ ነገር ነው በነገራችን ላይ ማለት ነው። ሁሉ ነገርም ተስተካክሎ ተጋብቶም ቢሆን ለወደፊት ያው ጥላ ቤተሰቦቿ ጋር አንድ ሳምንት አንድ 15 ቀን መቀመጥ አይቀርም፣ ያው ግድ ነው። እሱ ደግሞ አንደኛ ነገር ያው እኔም አንቺ ብዬ መጥቻለሁ፣ አንቺም ደግሞ እኔ ብለሽ መጥተሻል፣ እኔን ጥለሽኝ እንዴት ትሄጃለሽ እያላት ነው። እሷም ደግሞ እሄዳለሁ፣ መሄድ አለብኝ፣ በቃ እኔ መሄድ አለብኝ፣ አንተ አንድ ሳምንት እዚህ ቁጭ በል። No never፣ እኔ ቁጭ አልልም ብቻዬን አልፈለግም አላት። አልፈልግም እያላት አስለቀሰችው፣ አለቀሰው ማለት ነው። አታልቅስ አታልቅስ፣ እሺ አታልቅስ።
እቤት ያለው ዕቃ ነው አይደለ? ምን ችግር አለ ብትጠብቀኝ እዚህ?
እንዴ እኔ ከእቃዎች እኩል እያደረግሽ ነው ቤት ውስጥ እንደ ዕቃ ልቀመጥ እንዴ ሳምንት ሙሉ?
አይደለም። አይ ቤቱን ለማንም ጥለን አንሄድም፣ አይቻልም። አንተ እዚህ ቁጭ በልና ጠብቀኝ፣ እኔ እመጣለሁ።
እኮ መሄድ ከፈለግሽ አብረን እንሄዳለን አልኩሽ እኮ ሩታ። ለምንድን ነው የምትደረቂኝ ነው ወይንስ እኔ ለአንቺ ዕቃ ነኝ እዚህ?
ኧረ አልወጣኝም።
እና ታዲያ እንዴ በፈለግሽ ሰዓት አስቀምጠሽ የምትሄጂው በፈለግሽ ሰዓት የምታገኘኝ ዕቃ መስልሻለሁ? አይደብርሽም እንዴ? ትንሽ እንኳን ጭንቅላትሽ አይሰራም እንዴ? ለዚህ ነው እንዴ እንሂድ አብረን እንሆናለን ምናምን ብለሽ ያመጣሽኝ? ለዚህ ነው ወይ? ተናገሪ።
ኧረ በጣም እያ
በነገራችን ላይ በጣም ነው የሚናደደው። ነገሮችን ሁሉ ያው በሰላም መንገድ መውሰድ ትንሽ ነገር ነው የሚበቃው ማለት ጭንቅላትሽ ትክክል አይሰራም። እኔ በነገራችን ላይ በጣም እናደዳል። ጭንቅላት አይሰራም፣ አንቺ እንደዚህ ነው፣ አንቺ እንደዚህ ነው። Oh my God በጣም ነው። እና ለወደፊት አብራሽ የምትኖሩ ሰው ለምሳሌ ማለት ነው ትዕግስት መኖር አለበት። አንድ ነገር መታገዝ አለበት። ያኔ ለሆነ ነገር ማለት ነው ሁሉ ነገር በጭቅጭቅ ወይም ደግሞ በንዴት በልክ አይደለም። ሁሉ ነገር ቁጭ ብለን ተነጋግረን ምን ብለን ነው መሄድም አለብሽ። ደግሞ አብረን እንሄዳለን። እኔም ደግሞ እዚህ ቁጭ ብዬ እቃ ነኝ እንዴ እያለን ነበረ። ጭንቅላትሽ አይሰራም እንዴ እስከ ማለት እና ያኔ ነገሮቹን ሁሉ ባትናደድ ያኔ ለዛሬ ሳይሆን ለወደፊት ለትዳር ክላሱ ማለት ነው።
ከባድ ነው።
አበድክ ማለት ታወቀም እንዴ? እረፍ እንዴ! ምን እያደረክ ነው? ምን እየሆንክ ነው? ለምንድን ነው የማልሄደው? እሄዳለሁ። ላብና ታስቀምጡ። ወይኔ ጉዴ! አብርሽ፣ ወይኔ ፍቅር እንደሱ አይደለም። ወይኔ ቆይ እንደሱ አይደለም። ቆይ እሺ ስማኝ፣ አንዴ ስማኝ።
Drive digital innovation, be more efficient, adopt AI. Oh, and freeze your budget.
ምን አጠፋው የኔ ፍቅር ጠፋሽ ብየደሽ ቀረሽ ያላንቺ አይሆንም ታውቂያለሽ። በመጥፋትሽ ባንቺ መቅረት ኦና ሆኗል የኔ ህይወት። ጨለማ ወረሰው ቤቴን አቅቶኛል ያላንቺ እኔ።
ሰላም ሰላም፣ ውድና የተከበራችሁ ቤት